የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት የባንኩ ዘርፍ ለውጭ ኢንቨስተሮች መከፈቱን በማስመልከት ምክክር አካሂዷል። በመድረኩ የተሳተፉ የዘርፉ ምሁራን የባንኩን ዘርፍ ለውጭ ኢንቨስተሮች ክፍት ማድረግ ባንኮች ተወዳዳሪ እንዲሆኑ እድል የሚፈጥር፣ ብድርና ቴክኖሎጂዎችን በማስፋት የውጭና የገቢ ንግዱ እንዲሳለጥ የሚያስችል መሆኑ ተመክሮበታል። እንዲሁም ውድድሩ ዓለም አቀፍ ልምዶችን ለመቅሰም እድል የሚፈጥር ቢሆንም የመንግስትና የብሔራዊ ባንክ ውሳኔ ያልተጠበቀ ስለነበረ በዘርፉ ተዋናዮች ላይ ስጋት ፈጥሮ ነበር ነው የተባለው።
በተለያየ ጽሁፍም ሲያቀርቡት እንደነበረው፣ which I agree፣ የ macro economy stability በሌለበት መክፈት አስቸጋሪ ነው የሚለው ሀሳብ ብዙ ገዢ ሀሳብነት አለው። ይሄ አንዱ ጽንፍ ነው። ሁለተኛው ጽንፍ ወይም ሌላው ሀሳብ እና መቼ እንክፈት፣ በእኛ ሀገር ሁኔታ አሁን ያለውን የ macro economy imbalance settle ለማድረግ some years ይጠብቀናል እና መቼ እንክፈት?
የእነዚህ ባንኮች መግባት ይበልጥ ስጋት ሊሆን የሚችለው ደግሞ ለብድርና ቁጠባ ተቋማት ወይም ለማይክሮ ፋይናንስ ነው የተባለ ሲሆን፣ ባንኮቹ ወደ ሀገር ሲገቡ ግባቸው መደበኛ ባንኮች ያልደረሱበትን ቦታዎችና ትንንሽ የብድር አቅርቦቶች ላይ በመሆኑ የሀገር ውስጥ ባንኮች ከፍተኛ ተበዳሪ ደንበኞቻቸውን ሊያጡ ይችላሉ የሚል ስጋት ይፈጥራል ተብሏል።
አንድም የውጭ ባንክ እኛን ለመመጽወትም አይመጣም፣ እንደ NGO ም ለመስራት አይመጣም፣ ለማትረፍ ነው የሚመጣው። በዛ ትርፍ የመስራት ሂደት ውስጥ የማን ባንክ ምሳ ይበላል የሚለው ጥያቄ እና ያ ባንክ ምሳው ከተበላ በኋላ በሕይወት ቆሞ ይኖራሉ የሚለው ጥያቄ በጥንቃቄ መመለስ ያለበት ጉዳይ ነው። ይህንንም ወደኋላ ላይ ማስተካከል ቢያስፈልግ እንዴት መስተካከል እንዳለበት ለመጠቆም እሞክራለሁ።
በሶስት ነው የከፈልኳቸው ነው challenge ኦቹ። አንደኛው macroeconomic challenge፣ ሁለተኛው banking sector ውስጥ ራሱ challenge፣ ሶስተኛው ደግሞ ተቋማዊ ወይም institutional challenge በተለይ ብሔራዊ ባንክ ጋር። እነዚህ ሶስት challenge ኦች አሉ ከፊታችን።
የውጭ ባንኮች ወደ ሀገር ውስጥ መግባት ኢኮኖሚያዊ ፋይዳው የጎላ ቢሆንም ወደፊት የሚወጣው የባንክ ዘርፉን ለውጭ ባንኮች ፈቅዶ የሚያስተዳድረው መመሪያ፣ ፖሊሲና ደንቦች ላይ ብሔራዊ ባንክ በትኩረት ሊሰራበት ይገባል ተብሏል።
ወይስ ለሱ መመዘኛ ለሱ ማስኬጃ ሌላ ፖሊሲና ሌላ framework ያስፈልገናል? አለ፣ አሁን የተጠኑ አሉ። ብዙ ሀገር ሌላ criteria ያስፈልጋል እነሱ evaluate ለማድረግ የሚሉ አሉ። I think መንግስት seriously እሱን አይቶ commercial ባንክን CBE ን የሚያይበት እና የሚመዝንበት የሚደግፍበት framework ያስፈልጋል ብዬ እገምታለሁ።
ከዚህ በኋላ የሚወጡ የብሔራዊ ባንክ directive ኦች ምን ይላሉ የሚለው ነገር ወሳኝነት ይኖረዋል። ዝርዝር ሁኔታውን እዛ ውስጥ ምናይ ይመስለኛል። ካልሆነ ግን በቀረበው መሰረት 5% ባንክ ላልሆኑ የውጭ ዜጎች፣ 30% ደግሞ ለባንክ ለሆኑ እንከፍታለን ተብሎ ሲባል እኛ እንደ ባንክ ማሰብ ያለብን፣ መጠየቅ ያለብን ነገሮች አሉ ብዬ አስባለሁ። ምክንያቱም
የውጭ ባንኮቹ በመምጣታቸው የሚከሰቱ ተግዳሮቶችን በማጤን መገምገምና የሚያስፈልጉ ውጤቶች ላይ አተኩሮ መስራት አለበት ነው የተባለው።